ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎችን አሁን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳር የቢዝነስ መረጃዎችን እናስቀድም። የመሬት አሲዳማነትን ለማከም የሚረዳ የኖራ ምርት እጥረት መከሰቱ ተገልጿል። በዝርዝር ይዘንላችኋል። ሶስት የፋይናንስ ተቋማት ቀልጣፋ የሐዋላ አገልግሎቶችን በጋራ ለማቅረብ ተስማሙ። ሶስቱ የፋይናንስ ተቋማት እነማን ናቸው? በምን መልኩስ አገልግሎታቸውን ይሰጣሉ? የሚለውን በስፋት ይዘንላችኋል። ከ23 ዓመታት በላይ ስራ ላይ የቆየውን የግብርናና ገጠር ልማት ፖሊሲ በአዲስ ለመተካት በሂደት ላይ ያለውን አዲሱን የግብርናና የገጠር ልማት ፖሊሲ ለመተግበር ከ50 በላይ አዋጆች እንደሚያስፈልጉ ተገልጸዋል። 50 አዋጆቹ እንዴት ይፈጸማሉ የሚለውንም በዝርዝር ይዘንላችኋል። የኢትዮጵያ ሪፎርም ከባድና ጊዜ የሚወስድ በመሆኑ ኢትዮጵያውያን ትዕግስት እንዲያሳዩ የአይኤምኤፍ ማኔጂንግ ዳይሬክተሯ ክሪስታሊና ጆርጂዬቫ ጥሪ ያቀረቡ። በዝርዝር በስፋት እንመለከተዋለን። ወደ መጨረሻው አንኳር የቢዝነስ መረጃችን ስናልፍ ደቡብ አፍሪካ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በሚል በዓለም አቀፉ ፍርድ ቤት ክስ መመስረቷን ተከትሎ አሜሪካ ለደቡብ አፍሪካ የምትሰጠው ድጋፍ እንዲቋረጥ ፕሬዚዳንት ትራምፕ ትዕዛዝ አስተላልፈዋል። እነዚህ የምዕራፍ 2 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ሁኑ። እስከ መጨረሻው አብራችሁን ስትሆኑ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። የመሬት አሲዳማነትን ለማከም የሚረዳው የኖራ ምርት እጥረት መከሰቱ ተገልጿል። ከጊዜ ወደ ጊዜ እየጨመረ የመጣውን የአፈር አሲዳማነትን ለማከም የሀገር ውስጥ ፋብሪካዎች የኖራ ግዢ ለመፈጸም በሚፈለገው መጠን ግንኙነት ማግኘት እንዳልቻለ የግብርና ሚኒስቴር አስታውቋል። ሚኒስተሩ ይህንን ያስታወቀው ባሳለፍነው አርብ ጥር 30 ቀን 2017 ዓ.ም የ2017-18 የምርት ዘመን የማዳበሪያ ግዥን በተመለከተ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ነው። መንግስት ይህንን ችግር ለመፍታት የኖራ ግዢ ለመፈጸም ጥረት ቢያደርግም ገበያ ውስጥ በሚፈለገው መጠን ማግኘት እንዳልቻለ በግብርናና በግብርና ሚኒስቴር የግብርና ኢንቨስትመንት ግብዓት ዘርፍ ሚኒስትር ዴታ ዶክተር ሶፊያ ካሳ ገልጸዋል። ሚኒስትር ዴታ አያይዘውም በኢትዮጵያ በአሲዳማነት የሚጠቃ መሬት ከጊዜ ወደ ጊዜ እየጨመረ እንደመጣና ችግሩን ለመፍታት የኖራ ግዢ ለመፈጸም ጥረት ቢደረግም ገበያ ውስጥ በሚፈለገው መጠን ማግኘት አለመቻሉን የገለጹት፣ ችግሩን ለመቅረፍ ባለፉት ዓመት 1.4 ቢሊዮን ብር ለኖራ ግዢ መደጎሙን የገለጹት ሚኒስተር ዴታዋ ድጎማው ሲፈቀድ ታሳቢ የተደረገው የሲሚንቶ ፋብሪካዎች በበቂ ሁኔታ ያመርታሉ በሚል እንደነበርና ይህም አርሶ አደሩ ይህንን ለማድረግ ያለው አቅም ውስን በመሆኑ የማጓጓዣና መሰል ወጪዎችን ለመደጎም በማሰብ መሆኑን ተናግረዋል። አንድ ሄክታር በአሲዳማነት የተጠቃ መሬት ለማከም ከ10 ኩንታል ኖራ በላይ የሚፈልግ ሲሆን ከሲሚንቶ ፋብሪካዎች ግዢ ለመፈጸም ቢሞከርም ኖራን በበቂ መጠን እንዳላመረቱ ነው ሚኒስተር ዴታዋ የገለጹት። የችግሩን ምንጭ ለመገመት ቢያስቸግርም ፋብሪካዎች ሲሚንቶ ማምረት ላይ ትኩረት በማድረጋቸው እንደሆነም ተናግረዋል። የአፈር አሲዳማነትን በኖራ ከማከም በተጨማሪ ሌሎች አማራጮች ማለትም የማዳበሪያ አይነቶችን መቀያየርና አሲዳማነትን የሚቋቋሙ የሰብል ዝርያዎችን ለመጠቀም እያስታወቁ እንደሚገኙ ነው ሚኒስተር ዴታዋ የገለጹት። የአፈር አሲዳማነት መጠን ከቦታ ቦታ እንደሚለያይ የጠቆሙት ዶክተር ሶፊያ የአፈር አሲዳማነትን መጠን ከጊዜ ወደ ጊዜ እየጨመረ በመሆኑ ምክንያት በሰብል ምርት ላይ ተጽዕኖ እየፈጠረ ነው ብለዋል። ለአብነትም በአንዳንድ ቦታዎች ስንዴ በሄክታር እስከ 60ና 70 ኩንታል እንደሚገኝ፣ ሌሎች ቦታዎች ደግሞ 10ና 15 ኩንታል የሚያገኙ መኖራቸውንና የሁለቱ ቦታዎች አማካኝ ምርታማነት ስሌት በጠቅላላ ምርት ላይ ተጽዕኖ እያሳደረ መሆኑን ገልጸዋል። በአገር አቀፍ ደረጃ ከሚታረሰው መሬት ውስጥ 1.3 ሚሊዮን ሄክታር በአሲዳማነት የተጠቃ ሲሆን ከዚህ ውስጥም 28% የሚሆነው ጠንካራ አሲዳማነት ያለበት እንደሆነ መዘገቡ ይታወሳል።
ሶስት የፋይናንስ ተቋማት ቀልጣፋ የሐዋላ አገልግሎትን በጋራ ለማቅረብ ተስማሙ። ሶስት የፋይናንስ ተቋማት በጋራ ሆነው አስተማማኝና ቀልጣፋ የሐዋላ ገንዘብ ልውውጥ አገልግሎት ለማቅረብ መስማማታቸውን አስታውቀዋል። ይህንን ስምምነት ያደረጉት ዳሽን ባንክ፣ ኤምፔሳ ወይም ሳፋሪኮምና ካሽጎ ናቸው። ተቋማቱ ጥር 29 ቀን 2017 ዓ.ም በዳሽን ባንክ ዋና መስሪያ ቤት በተደረገ የሁለትዮሽ የስምምነት መርሃ ግብር አገልግሎቱን ይፋ ያደረጉ ሲሆን፣ ስምምነቱ የሐዋላ ገንዘብ ልውውጥን አስተማማኝና ቀልጣፋ ለማድረግ ትልቅ ሚና ይጫወታል ተብሏል። የሶስቱ ተቋማት ስምምነት ኢትዮጵያውያን ከውጪ በቀጥታ በካሽጎ የሞባይል መተግበሪያ አማካኝነት ወደ ኤምፔሳ ገንዘብ የሚልኩበትና መቀበል የሚችሉበት እድል የሚፈጥርም ነው ተብሏል። የዳሽን ባንክ Chief Retail Officer አቶ ይሄናለም አቅናው በመርሃ ግብሩ ላይ ባደረጉት ንግግር ዳሽን ባንክ በ29 ዓመታት ጉዞ ከ200 ቢሊዮን ብር በላይ ዋጋ ያለው ሀብት የሚያስተዳድር ተቋም መሆኑን በመጠቆም ከኤምፔሳ፣ ሳፋሪኮም ኢትዮጵያና ካሽጎ ጋር በጋራ ያቀረቡትን ዓለም አቀፍ ሐዋላ አገልግሎትን ሊያሳልጥ የሚችል መሆኑን ገልጸዋል። የኤምፔሳ ሳፋሪኮም ዋና ስራ አስፈጻሚ ኤልሳ ሙዞሉኒ ስምምነቱን አስመልክተው እንደገለጹት ደግሞ የትብብር ስምምነቱ የፋይናንስ አካታችነትን ለማበረታታትና አዳዲስ የዲጂታል የፋይናንስ መፍትሄዎችን ለማቅረብ ተቋማቸው ካለው ተልዕኮ ጋር የሚጣጣም እንደሆነ ተናግረዋል። በሶስቱ ተቋማት የቀረበው አገልግሎት ይፋ መደረጉን ተከትሎ ተጠቃሚዎች ከጥር 29 ቀን 2017 ዓ.ም ጀምሮ ለቀጣይ 3 ወራት በካሽጎ በኩል ወደ ኤምፔሳ ሳፋሪኮም wallet ገንዘብ ገቢ ሲደረግላቸው ወይም ሲቀበሉ በዕለቱ ካለው ምንዛሬ የ10% ጭማሪ ጉርሻና የ1 ጊጋባይት ነጻ የኢንተርኔት አገልግሎት እንደሚበረከትላቸውም ተገልጿል። ከ23 ዓመታት በላይ ስራ ላይ የቆየውን የግብርናና ገጠር ልማት ፖሊሲ በአዲስ ለመተካት በሂደት ላይ ያለውን አዲሱን የግብርናና የገጠር ልማት ፖሊሲ ለመተግበር ከ50 በላይ አዋጆች እንደሚያስፈልጉ ተገልጿል። እንደሚወጡ የሚጠበቁት አዳዲስ አዋጆች የአዋጅ ማሻሻያዎችና ደንቦችን ለማዘጋጀት ራሱን የቻለ ግብረ ኃይል በዘርፉ ተቋቁሞ እንቅስቃሴ መጀመሩም ታውቋል። ከ23 ዓመታት በላይ ስራ ላይ የቆየውን የግብርናና ገጠር ልማት ፖሊሲ በአዲስ እንዲተካ ውሳኔ ላይ ከተደረሰ ከአንድ ዓመት በላይ የሆነው ሲሆን፣ ይህንኑ በርካታ ለውጦችን ያካተተውን አዲሱን ፖሊሲን ለመተግበር ከ50 በላይ የተለያዩ አዋጆች እንደሚወጡ ተጠቁሟል። እነዚህ የሚጠበቁ አዳዲስ አዋጆች የአዋጅ ማሻሻያዎችና ደንቦችን ለማዘጋጀትም ራሱን የቻለ ግብረ ኃይል በዘርፉ ተቋቁሞ እንቅስቃሴ መጀመሩ ተነግሯል። ከሰሞኑም አዲሱን የግብርናና ገጠር ልማት ፖሊሲ ወደ ስራ ለማስገባትና ሁሉም ባለድርሻ አካላት በየክልሉ ውይይቶች በማካሄድ ላይ መሆናቸውን ከግብርና ትራንስፎርሜሽን ኤጀንሲ የተገኘው መረጃ ያመላክታል። ሁሉም ክልሎች ይህንን ፖሊሲ በሚገባ አውቀው እንዲዘጋጁና አሰራራቸውንም ከዚህ ፖሊሲ አንጻር እንዲቃኙ ማድረግ የሚጠበቅባቸው እንደሆነም ተገልጿል። ባለፈው ሳምንት በትግራይ ክልል በፖሊሲው ላይ ውይይት መደረጉ ለአብነት የተገለጸ ሲሆን፣ በሌሎች ክልሎችም በተመሳሳይ ውይይት እንደሚደረግ ለማወቅ ተችሏል። ከዚህ በኋላ ማንኛውም የግብርና ስራዎች በዚህ ፖሊሲ ማዕቀፍ ውስጥ በፖሊሲ ውስጥ የተቀመጡ እቅዶችና አሰራሮችን ለመፈጸም ግን በርካታ አዋጆች፣ ደንቦችና ማስፈጸሚያ ስልቶች ለማዘጋጀትም በቀጥታ ከሚመለከታቸው እንደ ግብርና ሚኒስቴርን የመሳሰሉ ተቋማት በአዲስ ፖሊሲ የራሳቸውን structure እየቀረጹ ናቸው ተብሏል። አዲሱ ፖሊሲን ለመፈጸም በአዲስ መልክ ይወጣሉ ተብለው ከተጠቀሱት ውስጥ የመሬት አስተዳደር ማቋቋሚያ አዋጅ በዋናነት ተቀምጧል። ባለብዙ ተዋንያን ኤክስቴንሽን አገልግሎት አሰጣጥ አዋጅ፣ የእጽዋት ዘር አዋጅ፣ የእንስሳት ጤናና ደህንነት አዋጅም በተመሳሳይ እንዲወጡ ይደረጋል ተብሏል። የገጠር ልማትን የሚያስተባብር ተቋም ማቋቋሚያ ደንብ፣ ምርምር በከፊል ለትርፍ የሚሰራበት አሰራርን ጨምሮ የመንግስት ምርምር ስርዓት ማሻሻያ ደንብና አዳዲስ በሚወጡ አዋጆች ላይ ደንብ እንዲወጣላቸው በሚወሰኑ አዋጆች መነሻነት የሚወጡ ደንቦች እንደሚኖሩም ታውቀዋል። ይህ ከግብርና ዘርፍ ባሻገር ሌሎች ዘርፎችንም የሚነካው ፖሊሲውን ሙሉ በሙሉ ወደ ስራ ለማስገባት ሰፊ ስራ ይጠይቃልም ተብሏል ሲል የዘገበው ዘ ሪፖርተርስ ነው።
የኢትዮጵያ ሪፎርም ከባድና ጊዜ የሚወስድ በመሆኑ ኢትዮጵያውያን ትዕግስት እንዲያሳዩና መንግስት የኢኮኖሚ ማሻሻያ ግቦች እንዲሳኩ ጠንክሮ ሊሰራ እንደሚገባ የዓለም አቀፍ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተሯ ክሪስታሊና ጆርጂዬቫ ጥሪ አቅርበዋል። ጆርጂዬቫ አያይዘውም የሪፎርሙን ግቦች ለማሳካት አንድነት አስፈላጊ በመሆኑ ህዝቡ አንድነቱን እንዲያጠናክር ጥሪ ማቅረባቸው ተሰምቷል። ዋና ዳይሬክተሯ አክለውም ኢትዮጵያ የተቀበለችው ሪፎርም ከባድና ጊዜ የሚወስድ ቢሆንም ትልቅ ውጤት ያስገኛል ሲሉ መናገራቸውን ሾልከው የወጡ መረጃዎች አመላክተዋል። ጆርጂዬቫ ኢኮኖሚውን የበለጠ አጥጋቢና ብቁ ለማድረግ ብዙ የሚሰራ ስራ አለ ብለው መንግስት ስራውን እንዲያጠናቀቅ ድጋፍ አድርጉ የሚል ጥሪም አቅርበዋል። የዋጋ ንረትን ለመፍታት የሚሰራው ስራ ውስብስብ መሆኑን ያጋለጡት ዋና ዳይሬክተሯ የዋጋ ንረትን ወደ ታች ለማውረድ ጠንካራ የገንዘብና የፊስካል ፖሊሲዎች፣ የኢኮኖሚውን የማምረት አቅም ማስፋት፣ የውጭ ንግድና የውጭ ምንዛሬ ገቢን ማሳደግ ብሎም የግሉን ሴክተር አቅም ማሳደግ ይጠይቃል ማለታቸውን መረጃዎች አመላክተዋል። ሌላኛው ያነሱት ጉዳይ በ G20 የጋራ ማዕቀፍ ኢትዮጵያ እያካሄደች ያለችውን የዕዳ መልሶ ማደራጀት ድርድር በተመለከተ ሲሆን፣ የዕዳ መልሶ ማዋቀር ሂደት የመጨረሻ ደረጃ ላይ የሚገኝ በመሆኑ ከኢትዮጵያ አበዳሪዎች ጋር ባለኝ ግንኙነት የዕዳ ጫና እንዲቀንስ ቅድሚያ ሰጥቼ የምሰራው ጉዳይ ይሆናል ማለታቸውም ተነግሯል። የአይኤምኤፍ ፕሮግራም አካል የሆነው የታክስ አዋጅን በተመለከተም ዳይሬክተር ክሪስታሊና የኢትዮጵያ መንግስት ለብሔራዊ በጀቱ ድጋፍ ለማድረግ ወሳኝ የሆኑ የታክስ አቅሞችን መለየታቸውን ጠቁመዋል። የኢትዮጵያ አጠቃላይ የሀገር ውስጥ ምርት እድገት ከአይኤምኤፍ የመጀመሪያ ትንበያዎች መብለጡን የተናገሩት ዋና ዳይሬክተሯ፣ የኢትዮጵያ አጠቃላይ የሀገር ውስጥ ምርት እድገት ከአይኤምኤፍ የመጀመሪያ ትንበያዎች መብለጡን የተናገሩት ዋና ዳይሬክተሯ አሁንም ብዙ ስራዎች ከፊት ይጠበቃሉ ሲሉ መናገራቸውን ዘገባዎች አመላክተዋል። የማኔጂንግ ዳይሬክተሯን ንግግር ተከትሎ በመንግስት መሬት ላይ ካለው እውነታ ጋር የሚገናኝ አይደለም የሚሉ አስተያየቶች መበራከታቸው በመዘገብ ላይ ይገኛል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም በዝርዝር ወደምንመለከተው መረጃ አለፍን። ደቡብ አፍሪካ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በሚል በዓለም አቀፉ ፍርድ ቤት ክስ መመስረቷን ተከትሎ አሜሪካ ለደቡብ አፍሪካ የምትሰጠው ድጋፍ እንዲቋረጥ ፕሬዚዳንት ትራምፕ ትዕዛዝ አስተላለፉ። በቅኝ ግዛት ዘመን የተያዙ ይዞታዎች ለመንግስት ይመለሱ በሚል ሕግ ያወጣችው ደቡብ አፍሪካ ሕጉን ተግባራዊ ማድረግ ካላቆመች ከአሜሪካ የሚደረግላት ድጋፍ እንደሚቋረጥ ፕሬዚዳንት ትራምፕ ቀጭን ትዕዛዝ ማስተላለፋቸው ተሰምቷል። ፕሬዚዳንት ትራምፕ በደቡብ አፍሪካ ላይ ይህንን ውሳኔ ያስተላለፉት በዚህ ሳምንት መጀመሪያ ላይ ማስጠንቀቂያ መስጠታቸውን ተከትሎ ሲሆን፣ ትዕዛዙ የተላለፈው አዲሱ የመሬት ሕግ የሰዎችን መብት የሚጥስ በመሆኑና ደቡብ አፍሪካ ከጋዛው ጦርነት ጋር በተያያዘ እስራኤል የዘር ማጥፋት ፈጽማለች በሚል በዓለም አቀፉ ፍርድ ቤት ክስ መመስረቷን ተከትሎ ነው ተብሏል። መሬት ለሁሉም እንዲዳረስና ፍትሐዊ የሀብት ክፍፍል እንዲኖር በሚደነግገው አዲሱ የደቡብ አፍሪካ የመሬት ሕግ ምክንያት አሜሪካ ደቡብ አፍሪካ የተወሰኑ ሰዎችን መሬት ያለ አግባብ እየወረሰች ነው ስትል ክስ ማቅረቧም ተሰምቷል። በሁለቱ ሀገራት መካከል ውዝግብ የተፈጠረው ትራምፕ ወደ ስልጣን ከተመለሱ ከሳምንት በኋላ ምንም አይነት ማስረጃ ሳያቀርቡ ደቡብ አፍሪካ በአስከፊ ሁኔታ መሬት እየወረረችና የተወሰኑ ሰዎችን ኢላማ አድርጋ እያጠቃች ነው በማለት እንደሆነም ተዘግቧል። የትራምፕ የቅርብ አማካሪ የሆነውና በደቡብ አፍሪካ ውስጥ የተወለደው ቢሊዮነሩ ኤለን መስክ በኤክስ ገጹ ላይ የደቡብ አፍሪካ ፕሬዝዳንት ራማፎሳ ለምን ግልጽ ዘረኛ የሆነ የመሬት ባለቤትነት ሕግ እንዲኖር ፈለጉ ሲል ያጋራውን ሀሳብ ሳያቅማሙ በመቀበል የወሰኑት ምክንያታዊ ያልሆነ ትዕዛዝ ነውም ሲሉ በርካቶች እየተቿቸው ይገኛሉ። የትራምፕ ውሳኔን በተመለከተ ራማፎሳ አስተያየት ያልሰጡ ሲሆን፣ ቀደም ሲል ግን ትራምፕ በሰጡት አስተያየት ላይ የሀገራቸውን የመሬት ፖሊሲ ተከላክለዋል። በዚህም ሀገራቸው የማንንም መሬት አለመውረሷንና አዲሱ የመሬት ፖሊሲ ዓላማ ፍትሐዊ የመሬት አቅርቦትን ለማረጋገጥ ነው ሲሉም ተከራክረዋል። ከአንድ ወር በፊት ፕሬዝዳንት ራማፎሳ ያወጡት አዲስ የመሬት ሕግ በተወሰኑ ሁኔታዎች ውስጥ መሬትን ያለ ካሳ ለመውረስ የሚያስችል ሲሆን፣ በደቡብ አፍሪካ ዘረኛው የአፓርታይድ ስርዓት ከተወገደ ከ30 ዓመታት በኋላ የመሬት ባለቤትነት ጉዳይ አወዛጋቢ ጉዳይ ሆኖ ቀጥሏል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለሰዓቱ ያዝንላችሁ የምዕራፍ 2 የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘንላችሁ።